ስለዚህ ቁጥር 20 ላይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ስለዚህ እኛ የክርስቶስ እንደራሴዎች ነን፣ እግዚአብሔር በእኛ አማካኝነት ጥሪውን ያቀርባል፣ እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ እንድንሆን ኃጢአት የሌለበት እርሱን እግዚአብሔር ስለኛ ኃጢአት አደረገው ይላል። የእግዚአብሔር ምኖች ነን እኛ? ጽድቆች። ስለ እግዚአብሔር ጽድቅ ነው ይበሉ እስኪ።
እኔ እግዚአብሔር ጽድቅ ነኝ።
አለቀ። እግዚአብሔር ካጸደቀን፣ እግዚአብሔር የወደደውን ካረገ በእኛ እኛ መቀበል ነው። እሱ ሰርቶናል። ለዚህ እኮ ነው ኤርምያስን ወደ ሸክላ ሰሪ ቤት ምን አለ? ውረድ ያለ። ውረድ። ጌታ ይመስገን። እንመለስና ሁለተኛ ቆሮንቶስ ምዕራፍ 3 ላይ እናያለን። ከቁጥር እንግዲህ የሚኮንነው አገልግሎት ክብር ካለው የሚያጸድቀው አገልግሎት ደግሞ ምን ያህል ክብር እንዳለው። መጀመሪያ አንተ ነው የምታርፈው በዚህ አገልግሎት። እረፉ፣ እኔም አምላክ እንደሆንኩ ምን አድርጉ? እወቁ። የሚሰማኝ በእርጋታ ይቀመጣል፣ ከዛስ ከመከራ ስጋት ያርፋል። መጀመሪያ መቅደሱን ነው የምናንጸው። አዲሱን ሰው ምን እናደርገዋለን? በደንብ አድርገን በቃል በጸሎት ምን እናደርገዋለን? እናንጸዋለን። ዛሬ ራስ ላይ ያልሰራ የዛሬ 5 ዓመት 100,000 ትውልድ ቢመጣ ምን ልትሆን ነው? ቲክቶክ ላይ ሰምታችሁ ከሆነ በቀን በዓለም ላይ የፕሮቴስታንት እምነት ተከታይ 35,000 ሕዝብ ይጨምራል የሚል ሰማሁ። ይሄ ህይወት ሲገለጥ ደግሞ ከዚህ ይበልጣል። እነ ጴጥሮስ በክርስቶስ አንተ የሕያው የእግዚአብሔር ልጅ ነህ በሚል ትምህርት በአንድ ስብከት 3,000 5,000 ምናልባት እያሰለጠነን ይሆን? ብዙ ጊዜ ደጋግሜ ተናግሬዋለሁ። አንድ ቻይና ውስጥ ያለ ተክል አንዴ ይተከላል፣ ፍሬው የሚጠጣው ለ5 ዓመት ነው። ገበሬው ይጠብቃል። ጠዋት የሚነሳ ውሃ ጠብ ያደርጋል። አሁንም ጠብ ያደርጋል። አሁንም ጠብ ያደርጋል። አይበቅልም። አንድ ዓመት አይበቅልም። 2 ዓመት አይበቅልም። 3 ዓመት አይበቅልም። 4 ዓመት አይበቅልም። አምስተኛው ዓመት በቅሎ 5 ዓመት ከአንድ ቀን በቅሎ በሁለተኛው ቀን 27 ሜትር ያድጋል የሚባል ሰማሁ። እንዲህ ነው የህይወት መንፈስ ህግ ትምህርት እንደዚህ ነው፣ እንደዚህ ነው። አይታይም። ለምን? ኳኳታ የለም፣ ጫጫታ የለም። ውስጥ ነው፣ መቅደሱን ነው የምናንጸው። ወደ ነፍሳችን እረኛና ጠባቂ ሆኑ ተብለናል። ተመለሱ ተብለናል። ከውስጥ ወደ ውጭ የተፈለገው ሰውየው ውስጥ ዳግመኛ የተወለደው አዲስ ፍጥረት የሆነው ሰውዬ ተሰርቶ ሲያልቅ አንተ መጮህ አይጠበቅብህም። አንተ ዝም ብለህ በህዝብ መሃል መሄድ ነው። ኢየሱስ ያድናል። ይሄን ያስፈልገን ምልክቶች አሉት። ይሄ ሲገለጥ ምልክቶች አብሮት አሉ።
ምልክቶች ይመጣሉ፣ ድንቅና ተአምራቶች ይታያሉ። ንግግሮቻችን በጨው እንደተቀመመ ጸጋ ነው የሚሆነው። ሰዓት ነው እስከሆነ ጊዜ ቁጥር 10 ላይ ከዚህ በፊት ክቡር የሆነው የነበረው የላቀው ክብር ከላቀ ጋር ሊወዳደር ክብር የሌለው ሆኗል። ቁጥር 11 የሚያልፈው ያ ያህል ክብር ከሆነ ከነበረው ጸንቶ የሚኖረውማ እንዴት የላቀ ክብር አይኖረውም? ይልና ቁጥር 16 ላይ እንላለን። ማነው 15? እሺ ከዛ እንቀጥል። በቃ እንግዲህ ይህንን የመሰለ ተስፋ ስላለን በድፍረት እንናገራለን። ምን ስላለን? ተስፋ ስላለን ይላል። እስራኤላውያን የፊቱን ማንጸባረቅ እየጠፋ ሲሄድ መጨረሻውን እንዳይመለከቱ ፊቱ በጨርቅ እንደሸፈነ እንደ ሙሴ አይደለም። ነገር ግን ብሉይ ኪዳን በተነበበ ቁጥር ያ መሸፈኛ እስከ ዛሬ ድረስ ስላልተወገደ ልቦናቸው እንደ ደነዘዘ ነው። መደንዘዝ እናውራ እስቲ። ምን ነው መደንዘዝ ማለት? ማደንዘዣ ስጠው። 32ቱንም ጥርስህን ለማውለቅ ማደንዘዣ ይሰጥሃል። አይሰማህም። ምን ያውጡ ምን ያውጡ። አንጀትህ እዚህ ጋር ከአንጀትህን ለመቁረጥ ማደንዘዣ ይሰጡሃል። እኛ ማደንዘዣ ሰጥተው ጥርሳችንን ወስደውታል። ከዚህም ማደንዘዣ ተሰጥቶን ምን ያርጉን ምን ያርጉ ሳናቅ መደንዘዝ ምን ያህል አስቀያሚ መሆኑን ተመልከቱ። የሚወሰድብህ አይታወቅ፣ የሚሰረቅብህ አይታወቅ። ከዚህ ድንዛዜ ሕይወት እንድንወጣ የተፈለገው የሙሴ አገልግሎት፣ የኩነኔ አገልግሎት፣ አትበቃም ሕይወት፣ እኔ ቆርቆሮ ነኝ ሕይወት፣ እኔ ሸክላ ነኝ ሕይወት። አንተ ሸክላም አይደለም፣ ቆርቆሮም አይደለም፣ ትልም አይደለም። በክርስቶስ አዲስ ፍጥረት ነህ። አዲስ ፍጥረት ነህ። አሮጌው ነገርህ ትል ነኝ ያለው እኮ ዳዊት ነው። እኔ ዳዊት አይደለሁም። ዳዊትም እንደኛ ሰው ነው፣ እኔም ሰው ነኝ። በክርስቶስ ኢየሱስ አሸናፊ መሆናችንን ድል ነሺ መሆናችንን ክርስቶስ በእኛ በዚህ በሟች ሥጋ ላይ ክብሩ እንዲገለጥ ነው የተፈለገው። ክርስቶስ እንዲታይ ነው የተፈለገው። ብዙ ቦታ ማየት ይችላል። እዚህ ቦታ ስታነቡ እንደዛ ነው የሚለው፣ በሟች ሥጋችን ላይ ይላል። አንብቡት፣ ምዕራፍ 4ን ስታነቡት አሁን ይሄ በሟች ሥጋችን ላይ የሚለው ይነግረናል። ስለዚህ ነገር ግን ብሉይ ኪዳን በተነበበ ቁጥር ያ መሸፈኛ ነው እስከ ዛሬ ድረስ ስላልተወሰደ ልቦናቸው እንደ ደነዘዘ ነው። መሸፈኛው አሁን አልተወገደም። የሚወገደው በክርስቶስ ብቻ ነው ይላል። ድንዛዜ የሚወገደው በማን ነው? በክርስቶስ ሞትና ትንሣኤ፣ በክርስቶስ የሕይወት መንፈስ ሕግ ነው። ከመንፈስ መወለድህን መንፈሳዊ ሕይወት በትክክል በውስጥህ መፍሰስ ሲጀምር ነው። በነ አየለ ባመጡት doctrine ስንጓተት መኖር አይጠበቅብንም። ኃጢአትን የሚያደርግ የኃጢአት ባሪያ ነው። ባሪያ በቤት ውስጥ አይኖርም፣ ለዘላለም አይኖርም። ልጅ ነው የሚኖረው። ሁሉ ይሻራል። በክርስቶስ ስንሆን መሸፈኛው ይነሳል። የቱ? የኃጢአትና የሞት ሕግ መሸፈኛ። ስለዚህ በክርስቶስ ስንሆን ጳውሎስ የተናገረውን ቃል እናገርና እንጨርስ። በሕግ በኩል ለሕግ ሞቻለሁ አለ። ገላትያ ምዕራፍ 2 ቁጥር 19። በሕግ በኩል ለሕግ ሞኛለሁ፣ ሞቻለሁ አለ። ከክርስቶስ ጋር ሞኛለሁ፣ ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። አሁን የምኖረው ኑሮ፣ አሁን በዚህ ሰዓት የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው ይላል። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። ቅዱሳን፣ የተፈለገው ክርስቶስ በአንተ እንዲታይ በዚህ ስጋ ላይ እዩት። ሁለተኛ ቆሮንቶስ ከ4 ጀምሮ ብዙ ብላችሁ ቀስ እያላችሁ ሲያንብቡት ብላችሁ አንብቡት እስቲ፣ ይገርማል። በሟች ስጋ ነው የሚለው፣ በውስጥ ሰውነቴ በክርስቶስ በእምነት እንጠነክር የተፈለገው። ውስጥ አዲስ ፍጥረት አለ። አሮጌው ሰው ያለፈ አዲሱ ሰው። እኛ ከእግዚአብሔር ታርቀናል። ሲታርቅ ያለው ነው እስቲ